በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። በዓለ ግዝረት። በዓል ማለት በቁሙ ክብር መታሰቢያ እንደማለት ነው። የበዓላት ባለቤት ደግሞ ራሱ እግዚአብሔር ነው። በመጻሕፍተ ኦሪት እንደተቀመጠው ጌታ ምርጦችን ሕዝቡን ስለ በዓላት አዟል። ከሰንበት ጀምሮ የፋሲካ፣ የእሸት፣ የዳስ ወዘተ በዓላት በብሉይ ኪዳን ይከበሩ ነበር። በእርግጥ አሕዛብም ለጥፋታቸው በዓላትን ሲያከብሩ ኑረዋል፣ ዛሬም ቀጥለዋል። በዓላት በሐዲስ ኪዳንም ቀጥለዋል። የቅዱሳን ሐዋርያት ሊቃውንት ቀኖች ቀኖናዎችን መሰረት አድርጋ ቤተ ክርስቲያን በዓላትን ታከብራለች። እነዚህም ከጊዜ ወቅት አንጻር የሳምንት፣ የወርና የዓመት በዓላት ተብለው ሲታወቁ ከተከባሪዎች አንጻር ደግሞ የጌታ፣ የእመቤታችንና የቅዱሳን ተብለው ይከፈላሉ። ጌታ በዓላትን አክብሩ ያለን ስራ እንድንፈታ ሳይሆን ለአምልኮ እንድንተጋና የጽድቅን ተግባራትን እንድንከውን ነው። ስለዚህም በበዓላት መልካም ስራ እንጂ ተኝቶ መዋል አይደለም። ተኝቶ መዋልም ተተኝቶ አይዋልም። የጌታችን በዓላት 18 ሲሆኑ ዘጠኙ አበይት፣ ዘጠኙ ደግሞ ንዑሳን ተብለው ይታወቃሉ። ሁሉም ለእኛ የድህነት ስራ የተፈጸመባቸው ናቸው። የጌታ ዘጠኙ አበይት በዓላት፦ ጽንሰቱ ትስብእቱ፣ አንደኛ ጽንሰቱ፣ ሁለተኛ ልደቱ፣ ሶስተኛ ጥምቀቱ፣ አራተኛ ዑደተ ሆሳዕናው፣ አምስተኛ ስቅለቱ፣ ስድስተኛ ትንሣኤው፣ ሰባተኛ ዕርገቱ፣ ስምንተኛ በዓለ ጰራቅሊጦስ፣ ዘጠነኛ በዓለ ደብረ ታቦር። እነዚህ የጌታ አበይት በዓላት ይባላሉ። የጌታ ንዑሳን በዓላቱ ደግሞ ስምንቱ ዘጠኙ ንዑሳን በዓላቱ አንደኛ ስብከት፣ ሁለተኛ ብርሃን፣ ሶስተኛ ኖላዊ ኄር፣ አራተኛ ገና፣ አምስተኛ ግዝረት፣ ስድስተኛ በዓቱ በቤተ ስምዖን፣ ሰባተኛ ቃና ዘገሊላ፣ ስምንተኛ ደብረ ዘይትና ዘጠነኛ በዓለ መስቀል ናቸው። ከእነዚህም አንዱ በዓለ ግዝረት ሁሌ በየዓመቱ ጥር 6 ቀን ይከበራል። መድኃኒታችን ለእኛ ሲል በተዋህዶ ሥጋ ማርያም ሕግን ሁሉ ፈጽሟል። ራሱ ሠራዬ ሕግ እንደሆነ ሁሉ ፈጻሜ ሕግም ተብሏል። ለአብርሃም ባዘዘው ዘፍጥረት 17:9 መሰረት በተወለደ በስምንተኛ ቀኑ ተገዝሯል። ስሙንም ኢየሱስ ወይም መድኃኒት ብለውታል። ሊገርዙትም 8 ቀን በሞላ ጊዜ በማኅፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። ነገር ግን የተገረዘው እንደ ፍጡር በምላጭ በስለት ሳይሆን በኪነ ጥበቡ ነው። ማርያም ግዝር እንዲለው አበው። ልደቱን እንደማይመረመር ሁሉ ግዝረቱም አይመረመርም። ለእኛ ሲል ሁሉን የሆነ መድኃኒታችን ክርስቶስ ለፍቅሩና ለክብሩ ያብቃን። ከበረከተ በዓለ ግዝረቱም አይለየን። በዚህ ዕለት ቅዱስ ባስልዮስ ዘቂሳርያ ይታሰባል። ታላቁ ሊቅ ቅዱስ ባስልዮስ አርእስተ ሊቃውንት ከሚባሉ አባቶች አንዱ ነው። አባቱ ኤስድሮስ ወይም ባስልዮስ የሚሉም አሉ። እናቱ ደግሞ ኤሜሊያ ይባላሉ። ባልና ሚስት ከተቀደሰ ትዳራቸው አምስት ወንድና አንዲት ሴት ልጅን አፍርተዋል። የሚገርመው ሴቷ ቅድስት ማቅሬና ገዳማዊት ስትሆን አምስቱ ወንዶች ጳጳሳት መሆናቸው ነው። የሁሉም የበላይ የሆነው ግን ቅዱስ ባስልዮስ ነው። አባቶቻችን እንዳስተማሩን ቅዱሱ ሊቅ ከ318ቱ ሊቃውንት አንዱ ነው። ቅዱስ ኤፍሬም ሶርያዊም ያስተማረው እርሱን ነው። ነገር ግን ቅርብ ጊዜ ከድረ ገጾች እየገለበጡ የሚጽፉ አንዳንድ ወንድሞች ይህን የሚያፋልስ ነገር ጽፈው ተመልክተናል። ቅዱስ ባስልዮስ ገዳማዊ ጻድቅ፣ ባለብዙ ምስጢር ሊቅ፣ የብዙ ምዕመናን አባት፣ የቂሳርያ ሊቀ ጳጳሳት፣ ባለ ብዙ ተአምራትና ከከዊነ እሳት ከፍጹምነት የደረሰ አባት ነው። ለመጀመሪያ ጊዜ የነዳያንን ሆስፒታል በ14ኛው መቶ ክፍለ ዘመን ያስገነባ እርሱ ነው። እጅግ ብዙ ድርሰቶች አሉት። መጽሐፈ ቅዳሴውንም ዛሬ በምናውቀው መንገድ ያሰናሰለው እርሱ ነው። ለምዕመናን የሚጠቅሙ ብዙ ስርዓቶችን ሰርቶ የብሉይና የሐዲስ ኪዳን መጻሕፍትን ተርጉሟል። ታዲያ ይህ ሊቅ ቅዱስና ጻድቅ ሰው ብዙ ድንቆችን ሰርቷል። በዘመኑ እዚያው ቄሳርያ ውስጥ አንድ አገልጋይ በዘመኑ አጠራር ባሪያ ነበር። የሚሰራው ደግሞ በሀገረ ገዡ ግቢ ውስጥ ነው። ለስራ ሲገባ የሰውየውን አንዲት ብቸኛ ልጅ ተመለከታት። ቆንጆ ነበረችና በፍትወት ተጠለፈ። ጠዋት ማታ ስራው እሷን ማየት ሆነ። እንዳይጠይቃት ደረጃው አይመጥንምና ከባድ ፍርድ ይጠብቀዋል።
ነገሮች ከአቅሙ በላይ ስለሆኑበት በቀደመ ስህተቱ ላይ ሌላ ከባድ ስህተት ጨመረ። ወደ ጠንቋይ ሟርተኛ መተተኛ ቤት ሂዶ ስራ እንዲደግምለት ጠየቀ። መተተኛ ግን ይህን ማድረግ የሚችል ሰይጣን ብቻ ስለሆነ ካልፈራህ ወደ እርሱ ልላክህ አለው። ያ ከንቱ ሰው እሺ ወደ ሰይጣን ላከኝ አለው። መተተኛው ቀጠለ፣ በል ሌሊት 6 ሰዓት ሲሆን ወደ አሕዛብ መቃብር ሂድና ግራ እጅህን ወደ ላይ ዘርጋ፣ ከዛ ይመጣልሃል ብሎ ላከው። አገልጋዩም የተባለውን ሲያደርግ ከአጋንንት አንዱ መጥቶ ነጥቆ ወደ ጥልቁ የሰይጣኖች አለቃ ወደሚገኝበት ወሰደው። ጋኔኑም ሰውየውን አለው፣ አንተ የፈለግከው እንዲፈጸም መጀመሪያ ክርስትናህን ካድ፣ በክርታስም ላይ ክህደትህን ጽፈህ በፊርማህ ስጠኝ አለው። ያ ልቡ የታወረ ሰው እንደተባለው መጽሐፈ ክህደቱን ለሰይጣን ሰጠ። ወዲያው ያ ያመጣው ሰይጣን ወደ ቤቱ መለሰው። በማግስቱ ጠዋት በሀገረ ገዢው ቤት ታላቅ ግርግር ሆነ። አንዲት ልጃቸው ያችን አገልጋይ ካላጋባችሁኝ ራሴን አጠፋለሁ አለች። ቢለምኗትም ልትሰማ አልቻለችም። ወላጆቿ ግራ ስለተጋቡ ከምትሞትብን ብለው እያዘኑ ልጃቸውን ከአጋንንት ጋር ለተዛመደ ሰው ሰጡ። እነርሱ ተጋብተው ኑሯቸውን ቀጠሉ። ወላጆች ግን የአንድ ልጃቸውን ነገር እንዲህ በዋዛ ሊተውት አልወደዱምና ጾሙ፣ ጸለዩ፣ አለቀሱ፣ ተማለሉ። በእንዲህ ሁኔታ ብዙ ዓመታት አለፉ። ወላጆቿ ግን ተስፋ አልቆረጡምና እግዚአብሔር ሰይጣን የቀማትን ማስተዋል መለሰላት በእናት አባቷ ጸሎት። አንድ ቀንም ባሏን ጠርታ ቤተ ክርስቲያን ተሳልመህ ቆርበህ ስመ እግዚአብሔር ጠርተህ የማትመለስ አንድ ቀንም ባሏን ጠርታ ቤተ ክርስቲያን ሂደህ ተሳልመህ ቆርበህ ስመ እግዚአብሔርን ጠርተህ አማትበህ ታውቃለህ አለችው። እርሱም በጭራሽ አላውቅም አላት። ለምን ብትለው የሆነው ሁሉ ነገር ዘርዝሮ ነገራት። በጣም ከመደንገጧ የተነሳ ምድር ከዳት። ለረጅም ሰዓት አለቀሰች። ከሰይጣን ጋር ተጋብታ የኖረች ያህል ስታስበው አንገፈገፋት። ሰውነቷ ተስፋ ቆረጠ። ወዲያው ግን በህሊናዋ አንድ ሐሳብ መጣላት። ያ ታላቅ የእግዚአብሔር ሰው ከሰይጣን ባርነት ሊገላግለኝ ይቻለዋል አለች። ፈጥናም ወደ ቅዱስ ባስልዮስ ዘንድ ሄዳ ከእግሩ ስር ወድቃ አለቀሰች። እርሱም ልጄ ሆይ አይዞሽ፣ በእግዚአብሔር ዘንድ ሁሉ ቀላል ነው። ሂጂና ባልሽን አምጪው አላት። ሄዳ መጣችው። ቅዱስም ያን ሰው መዳን ትፈልጋለህን አለው። ሰውየውም መልሶ ያችን ደብዳቤ መመለስ የሚቻል ቢሆንማ እፈልግ ነበር አለው። ቅዱስ ባስልዮስም ሴቷን ሂጂና ጸልይ፣ ከ40 ቀን በኋላ ትመጫለሽ ብሎ አሰናበታት። በሰይጣን ባርነት የተያዘውን ያን ሰው ግን ወደ ራሱ በዓት ወስዶ አስገባውና በአራት አቅጣጫ በመስቀል አተመው። ትንሽ ምግብ ሰጥቶ ከ3 ቀን በኋላ እመጣለሁ ብሎ ሄደ። ቅዱሱ ያለ እረፍት ይጋደልም ጀመር። በሶስተኛ ቀን መጥቶ እንዴት ነህ አለው። አባቴ አጋንንት አሰቃዩኝ አለው። አይዞህ ብሎት ወጣ። በስድስተኛው ቀን መጥቶ አሁንስ እንዴት ነህ አለው። አባ ስቃዩ ቀረልኝ፣ ግን ደብዳቤዋን እያሳዩ ያስፈራሩኛል አለው። ያኔ ስመ ክህደቱን ጽፎ የሰጠበትን ደብዳቤ በርታ ብሎት ሄደ። በዘጠኛው ቀን ተመልሶ ደግሞ አሁንስ አለው። አባቴ ምስጋና ለፈጣሪ ከአካባቢ እየራቁ ነው አለው። እንዲህም በሶስት በሶስት ቀናት እየተመላለሰ ለ13 ጊዜ ጠየቀው። በ39ኛው ቀን መጥቶ ዛሬ ምን አየህ ቢለው አባ አጋንንትን ከእግር በታች ስትረግጣቸው አየሁ አለው። ቅዱስ ባስልዮስ በ40ኛው ቀን ደወል ደውሎ መነኮሳትን፣ ካህናትን፣ ምዕመናንን ሰብስቦ ያን ሰው ከመሃል አቁሞ እግዚኦ በሉ አላቸው። ሕዝቡ ግዜታውን ሲፈጽሙ ከሰማይ ድምፅ ተሰማ። ቀና ሲሉ ያቺ የክህደት ደብዳቤ ሁሉ እያያት ከመካከላቸው ወደቀች። በዚያም ቦታ ታላቅ እልልታና ሐሴት ተደረገ። ቅዱሱ በጸሎቱ ለ40 ቀናት ከእንቅልፍና ከምግብ ተከልክሎ ያችን ነፍስ ማረከ። የሕዝቡንም ሃይማኖት አጸና። በዚያው ቅዳሴ ቀድሶ ሕዝቡን አቁርቦ አሰናበታቸው። ባልና ሚስቱንም ባርኮ በፍቅር ይኖሩ ዘንድ አሰናበታቸው። ታላቁ ሊቅም ተጋድሎን ፈጽሞ ጥር 6 ቀን አርፏል። አምላከ ቅዱስ ባስልዮስ እኛንም ከኃጢአት ማሰሪያ ፈትቶ ከአጋንንት ሴራ ይሰውረን። ከአባታችን ከሊቁ ባስልዮስ ረድኤት በረከት ይክፈለን። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። የቅዱስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 12። ታላቁ ቅዱስ ኤልያስ በዚህ ዕለት ይታሰባል። ቅድስት ቤተክርስቲያን ከሊቀ ነቢያት ቅዱስ ሙሴ ቀጥላ ቅዱስ ኤልያስን ታከብራለች። ርዕሰ ነቢያት ነቢያት ራስም ትለዋለች። እርሱ ሰማይን የለጎመ እሳትን ያዘነመ ፍጥረታትን በቃሉ ያዘዘ አባት ነውና፣ ይህስ እንደምን ነው ቢሉ ቅዱሱ ትውልዱ ነገደ ኢዮርብዓም ነጥሎ ከወለዳቸው አስራኤል 10ሩ ነገድ ሲሆን አባቱ ኢያስንዩ እናቱ ደግሞ ቶናህ ይባላሉ። በጎ አምልኮ ነበራቸውና እግዚአብሔር ማኅፀነ ቶናህን ቀድሶ ይህን ቅዱስ ፍሬ ፈጠረ። ቅዱስ ኤልያስ በተወለደ ቀን በቤታቸው ብርሃን ተሞልቶ ታይቷል። ብርሃን የለበሱ አራት ሰዎች አራት መላእክት መጥተው በእሳት ሰፋድል በእሳት መጎናጸፊያ ሲጠቀልሉት ወላጆቹ በማየታቸው ደንግጠው ለነቢያትና ለካህናት ነገሯቸው። ካህናቱ ግን ነገሩ ቢረቅባቸው ምን አይነት ፍጥረት ይሆን? በእስራኤል ይነግስ ይሆን ወይስ ነቢይ ይሆን ብለው አድንቀዋል። ቅዱስ ኤልያስ ከልጅነቱ ጀምሮ ኮስታራ፣ ቁም ነገረኛ፣ ንጽሕናን የሚወድ እስራኤላዊ ነው። ወቅቱ ከክርስቶስ ልደት 900 ዓመት በፊት ሕዝቡና ነገሥታቱ የከፉበት እግዚአብሔር ተክዶ ጣዖት የሚመለክበት ነበር። ድሮ በኢሎፍላውያን እጅ የነበሩት ጣዖታት ዳጎንና ቤል በዚያ ዘመን ወደ እስራኤል ገብተው ነበር። ቅዱስ ኤልያስ ግን በዚህ ክፉ ትውልድ መካከል ሆኖም ሥርዓተ ኦሪትን የጠነቀቀ የንጽሕና የአምልኮ ሰው ነበር። በዚያ ወራትም እግዚአብሔር ለነቢይነት ጠራው። እርሱም እሺ ብሎ ታዞ የእግዚአብሔር የጸጋ ጥሪ ተቀበለ። ቅዱሱ ብዙ ጊዜ ለጉዳይ ካልሆነ ከሰው ጋር መዋል ማደር አይወድምና መኖሪያውን በተራሮችና በዱር አደረገ። በተለይ ደብረ ቀርሜሎስ ለእርሱ ቤቱ ነበር። በዚያም ሕይወቱ ከመልከ ጼዴቅ ቀጥሎ ለድንግልና ነበር፣ ለብሕትውና ብቸኝነት ነበር፣ ለምንኩስናም ተሐራሚ ነበርና በብሉይ ኪዳን መሰረት የጣለ ነቢይ ይባላል። መቼም በብሉይ ኪዳን የቅዱስ ኤልያስን፣ በዘመነ ክርስቶስ የመጥምቁ ዮሐንስን፣ በዘመነ ሊቃውንት ደግሞ የቅዱስ ዮሐንስ አፈወርቅን ያህል ደፋርና መገስጽ አስተማሪ አልነበረም። በጊዜው ዘሞ አክዓብና ኤልዛቤል የሚባለው ክፉ ባልና ሚስት በእስራኤል ላይ ነግሰው ሕዝቡን ጣዖት አስመለኩት። ይባስ ብለው ደግሞ በወይኑ እርሻ አማካኝነት ኢይዝራኤላዊ ናቡቴን በሐሰት ምስክርነት ደሙን አፈሰሱት። ናቡቴም የአባቶቼን ርስት አልሸጥም አልለውጥም በማለቱ እንደ ሰማዕት ይቆጠራል። ኤልያስ ግን ይህን ሲሰማ ወደ አክዓብና ኤልዛቤል ቀርቦ የናቡቴ ደም በእናንተ ላይ አይቀርምና የአንቺም ደም ውሻ ይልሰዋል አላቸው። የአንቺንም ደም ውሻ ይልሰዋል አላቸው። በዚያም ምክንያት ኤልዛቤል ልትገድለው ብትፈልግም እርሱ የእግዚአብሔር ነውና አላገኘችውም። በዚህም ብስጭት ይመስላል 1000 ነቢያትን ሰብስባ ፈጀቻቸው፣ ፍጇቸው አለች። 900 ሲታረዱ 100 ግን ቅዱስ አብድዩ በዋሻ ውስጥ ደብቆ እየመገበ አተረፋቸው። በእስራኤል ውስጥ ግን አመፃና ኃጢአት እየተስፋፋ ሄደ። የእግዚአብሔር ስጦታ እየተመገቡ ሕዝቡ ለቤል ለበዓል ሰገደ። ይህን ጊዜ ግን ቅዱስ ኤልያስ እንዲህ አለ። ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ይረር ጠል በላዕለ መዋዕል ዘእንበለ በቃለ አፉየ ብሎ ዝናም ከሰማይ እንዳይወርድ ከለከለ። ለ3 ዓመታት ከ6 ወር ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ሕዝቡ በኃጢአቱ ምክንያት ተጎዳ። እርሱን ቁራ መግበው ምንጭም ፈልቆለት ይጠጣ ነበር። ይኸው ቢቀርበት ጸለየ። እግዚአብሔርን ከፈለገ ኮራት ወደ ሰራፕታ እንዲወርድ አዘዘው። በዚያም የነቢዩ ዮናስ እናት እንጎቻ ጋግራ ብታበላው ቤቷ በበረከት ተሞላ። ልጇ ሕፃን ዮናስን ቢሞት በጸሎቱ አስነሳላት። ቀጥሎም 7 ጊዜ በትጋት ጸልዮ ለ3 ዓመታት ከ6 ወር የዘጋውን ሰማይ ከፍቶታል። ሕዝቡም ዕለቱን ከበረከቱ ቀምሰዋል። ከዚያም አስቀድሞ ግን ከኤልዛቤል 850 ነቢያተ ሐሰት ካህናት ጣዖት ጋር ተወዳድሮ አሸንፏቸዋል። መስዋዕት ሰውተው የእርሱን ብቻ እሳት ከሰማይ ወርዳ በልታለታለችና ሕዝቡ 850ውን ሐሰተኛ ነቢያት በወንዝ ዳር በሰይፍ መትተዋቸዋል። ይህን የሰማች ኤልዛቤልም ትገድለው ዘንድ አሳደደችው። አቤቱ ከአባቶች አልበልጥምና ውሰደኝ፣ ብቻዬን ቀርቻለሁና ብሎ ቢጸልይ እግዚአብሔር ለጣዖት ያልሰገዱ 7000 ሰዎችን እንዳተረፈ እርሱም ወደ ብሔራዊዋ እንደሚሰውረው በብስራት ነገረው። ደክሞትኝ ተኝቶ ሳለም ቅዱስ መልአክ ሚካኤል ቀስቅሶ ታየው። እንጎቻ ባገልግል ውሃ በመንቀል አቅርቦ ብላ ጠጣ አለው። በላ ጠጣ፣ ተኛ። እንደገናም ቀስቅሶ አበላው። በሶስተኛ ግን ብላ እስከ ትጸግብ እስመ ርሑቅ ፍኖተከ፣ ጎዳና ሩቅ ነውና እስክትጠግብ ብላ አለው። ኤልያስም ለ40 ቀናት ያለ ምግብ ተጉዟል። ከዚያ በኋላ ምድራዊ ህብስትንም አልተመገበም። እግዚአብሔር አክዓብና ኤልዛቤልን ከተበቀላቸው በኋላ ቅዱስ ኤልያስ በክፋተኞች ላይ 2 ጊዜ እሳትን አዝንሟል። የሚያርግበት ጊዜ ሲደርስም ደቀ መዝሙሩ ኤልሳን የምትሻውን ለምነኝ ቢለው እጥፍ መንፈስህን አለው። 3 ጊዜ ሊያስመልሰው ሞከረ። ቅዱስ ኤልሳ ግን በብርታት ተከተለው። ዮርዳኖስን ከፍለው ከተሻገሩ በኋላ ግን ቅዱስ ኤልያስን ሰረገላ እሳት ወርዶ ነጠቀው። ለኤልሳም አክሊሉን እኩሉን ግምጃ ጣለለት።
ዛሬ ቅዱስ ኤልያስ በብሔረ ሕያዋን ያለ ሲሆን በዘመነ ሐሳዊ መሲህ መጥቶ በሰማዕትነት ከቅዱስ ሄኖክ ጋር ያርፋል። ለተጨማሪ ንባብ ክብረ ነገሥት አንደኛ ነገሥት ምዕራፍ 17፣ ሁለተኛ ነገሥት ምዕራፍ 2ና ዕርገተ ኤልያስን ያንብቡ። ነቢዩ ኤልያስ በእውነት ታላቅ ነቢይ ነው። አምላከ ኤልያስ ለሀገራችን ለሕዝቧ ርኅራኄውን ይላክልን። በዚህ ዕለት ጻድቅ ኖህ አባታችን ይታሰባል። የዚህ ታላቅ ቅዱስ ሰው ክቡር የሚያውቅና ክብሩን የሚያውቅና የሚያከብረው ሁሉ ንዑድ ክቡር ነው። አባታችን ኖህ ዛሬ በዓለም የሚመላለሰው ሰው ሁሉ አባት ነው። ደግ ጻድቅና ነቢይ ሰው ነው። ከአባታችን አዳም 10ኛ ትውልድ ሲሆን ከ15ቱ አበው ነቢያት አንዱ ነው። ከአባቱ ከላሜ ተወልዶ በደብር ቅዱስ አድጎ ንጽሐ መላእክትን ገንዘብ አድርጎ ለ500 ዓመታት በድንግልና ኖሯል። በእነዚህም ጊዜያት አጽመ አዳምን እየጠበቀና መስዋዕትን ለልዑል አምላክ እየሰዋ ያመልክ ነበር። የሴት ልጆች ከቃየል ልጆች ጋር ተባብረው ዓለም በረከሰ ጊዜ በእግዚአብሔር ፊት ጻድቅ ሆኖ ተገኝቷል። ከሚስቱ እናታችን ሃይከል ወይም አምዛራ ጋር 3 ጊዜ አብሮ አድሮ ሴም፣ ካም፣ ያፌትን ወልዷል። የጥፋት ውሃ በመጣ ጊዜም የእመቤታችን ምሳሌ በሆነች መርከብ ድኗል። ከመርከብም ወጥተው ከጌታ ጋር በቀስተ ደመና ምስክርነት ቃል ኪዳን ተጋብተዋል። ከዚያም ዓለምን ለሶስት ልጆች አካፍሎ ለ350 ዓመታት በበጎ አምልኮ ኑሯል። በዚች ቀንም ዕድሜ ጠግቦ በ950 ዓመቱ አርፏል። የአባታችን የቅዱስ ኖህ ረድኤት በረከት ይደርብን። ጥር 6 የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓለ ግዝረቱ ለክርስቶስ፣ ቅዱስ ኤልያስ ነቢይ፣ ቅዱስ ኖህ ጻድቅ፣ ቅዱስ ታላቁ ባስልዮስ ዘቂሳርያ፣ አባ ሙሴ ገዳማዊ፣ አባ ወርክያኖስ ይታሰባሉ። እግዚአብሔርም የፈጠርሁትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ዘፍጥረት ምዕራፍ 6 ከቁጥር 7። ለእስራኤል ሁሉ ሥርዓትና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። ትንቢተ ሚልክያስ ምዕራፍ 4 ከቁጥር 4። ሰላም ለበዓትከ ውስተ ቤተ ግዝረት አሜሃ ከመ ትፈጽም ሥርዓተ ዘዚአ ዘዘዝየ ወካሃ ክርስቶስ ዘአቀምከ ስራ ኃጢአት ለንስሐ ገዛሪ አንከረ ጥበብከ በውዳሴ ወውዳሴ ከርሃ ወለሕዝበ አይሁድ ግብርከ ዜነወ በፍስሐ። ሰላም ለኖህ ዘተበጻ በድንግልና ወለንጽሕናሁ ዘአምሰጠ እመቅሰፍተ አምሳል ወዜና ኤልያስ ቀናኢ ዘኤዞ ለደመና ወባስልዮስ አቢይ ቂሳርያዊ ንጽሐ ልቦና በቅድመ እግዚኡ ዘተወደሰ ወነዛ ምዝጋና ወነዛ ምዝጋና ተገዝረ ክርስቶስ በኪነ ጥበቡ ህሪት ለፈጽሞ ሕግ ዘተጽሕፈ በውስተ ኦሪት ኖህ ጻድቅ ዘድህነ በገቢረ ታቦት ኤልያስ ቀናኢ ዘአይረገ በአፍራሰ እሳት ዘአርገ በአፍራሰ እሳት ወባስልዮስ አቢይ አምደ ቤተ ክርስቲያን ቅድስት ዘምስለ ወርኪያኖስ ወሙሴ አንግፉነ እምእሳት። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ቡላን ዝተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዛኖር ትርጉም ብልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂ ተክሉም ባይ ስቡር ይማረነ ኢየሱስ ክርስቶስ፣ ስቡር ይማረነ ኢየሱስ ክርስቶስ፣ ስቡር ይማረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም እስከ ዳግም ምጽአት አሜን። አቡነ ዘበሰማያት።